Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ የምግብ ቪዲዮ ይዤላችሁ መጣሁ። የዛሬ ምግብ ላይ ደግሞ የምንሰራው ማለት ነው እኔ በጣም የምወደው የሳንዱች አሰራር ነው እና ይሄ የሚሰራው ዋናው ከስጋ ነው። ለዛ ነው የምወደው፣ ማለት ስጋ ያለበት የትኛውንም ነገር አንደኛ ነው ብዬ አስባለሁ። እና ይሄ የ Philly cheese steak የሚባል የሳንዱች አይነት ነው። እኔ በጣም እውነተኛውን Philly ም ሄጄ በልቼው አውቃለሁ። ከዛ ደግሞ ግን እዛ አሜሪካ ማለት ነው አለ የተለያዩ እነዚህ event ኦች ሲኖሩ፣ fun fair ሲኖር ወዘተ ይሄ የትኛው ቦታ ታገኙታላችሁ። እና በጣም በጣም ከሚወደድ ሳንዱች አንዱ ነው። እንደመወደዱ መጠን አሰራሩ በጣም ቀላል ነው እና ለእናንተ ዛሬ እሱ ሰርቼ ላሳያችሁ ብዬ አሰብኩኝ። የሚያስፈልጋችሁ ነገር ማለት ምርጥ የሆነ ቆንጆ የሆነ ስጋ ያስፈልጋችኋል፣ የበሬ ስጋ። ከዛ በኋላ ሽንኩርትና cheese፣ አለቀ። እነዚህ ሶስት ነገር ካላችሁ ይህንን የመሰለ ውብ የሆነ ጣፋጭ የሆነ ሳንዱች መስራት ትችላላችሁ። እነዚህን የምግብ አሰራሮች ትሰራላችሁ ማለት ነው። የሬስቶራንቱ ላይ ልትከፍቱ ትችላላችሁ። ማለት በጣም ቀላል አድርጌ ስለማቀርብላችሁ እናንተ ይሄንን ተጠቅማችሁ ቤታችሁ ውስጥ መብላት ብቻ ሳይሆን ውጭም ተነስታችሁ መሸጥ ትጀምራላችሁ። በቃ ምን ልስራ ምን ልብላ ስትሉ ወጣ አድርጋችሁ ከፍሪጃችሁ የምትሰሩት ነገር ነው የሚሆነው። በድጋሚ ዛሬም ቀላል አድርጌ አሰራሩን አሳያችኋለሁ። የምትወዱት ምግብ ነው የሚሆነው። ሰርታችሁ ከሞከራችሁትና በተለይ ደግሞ ይሄንን original ኡን በልታችሁ ማታውቁ ከሆነ አስተያየታችሁ ታች ንገሩኝ። ወደዳችሁት አልወደዳችሁት፣ እንዴት ወጣላችሁ የሚለውን አስተያየታችሁን ንገሩኝ። ፎቶ አንስታችሁ ኢንስታግራም ላይ ልትልኩልኝ ትችላላችሁ። አሁን ብዙ ሳላወራ በጣም ቀላል አድርጌ እንዴት ምርጥ ምርጥ የሆነ የ Philly cheese steak አሰራር አሳያችኋለሁ። ትወዱታላችሁ ብዬ አስባለሁ። ይህንን የመሰለ ምርጥ steak ገዝቼ መጥቻለሁ። እንደምታዩት ይሄኛው rib eye steak የምንለው ነው። ስለዚህ ቆንጅዬ እንደዚህ fat አለው፣ ትንሽ እንደዚህ ቆንጅዬ መልክና አላ የሚመች ስጋ ነው። በጣም ቆንጆ ነው የሚሆነው። አሁን ይህንን ወስጄ ከተፍ ከተፍ ማድረግ ጀምራለሁ። ይህንን ማውጣት ትችላላችሁ። መጀመሪያም ለጣዕም ጠበስል ማድረግ ትችላላችሁ ለብቻው። ነገር ግን እንደዚህ አይነት steak ቢኖራችሁ ይመረጣል። ለ cheese ኤ ደግሞ ይሄንን የ cheddar እና Emmental የምንለውን እነዚህ ሁለት አይነት cheese ኦች ነው የምጠቀመው ዛሬ። ከዛ በተረፈ አንድ ሽንኩርት እንደዚህ ያስፈልገናል። እነዚህ ነገሮች ናቸው የሚያስፈልጉን። ያው ለሳንዱቻችን መስሪያ ደግሞ ምርጥ ዳቦ ያስፈልገናል። ስለዚህ እነዚህ ነገሮች ካላችሁ መስራት ትችላላችሁ። አረንጓዴ ቃሪያ መጠቀም ትችላላችሁ። እኔ ግን አረንጓዴ ቃሪያ ጣዕሙን ስለማልወደው አላረገውም። አብዛኛውን ጊዜ ግን ይደረግበታል እና ከዚህ ከስጋ ጋራ፣ ከበሬ ስጋ ጋራ ቆንጆ ስለሚሆን እሱን ማድረግ ትችላላችሁ። እንደዚህ ወደ አንድ ማንኪያ የሚሆን ቅቤ፣ የ room temperature የሆነ ቅቤ እንደዛ አረግበታለሁ። በደንብ ለመጥበስ እንዲረዳ ማለት ነው። ተመልከቱ። ከዛ በኋላ ይሄ የከተፍኩትን ስጋዬን፣ የ steak ስጋዬን ወስጄ እንደዚህ ጨምራለሁ። አሁን ይሄ በደንብ brown እስኪሆን ድረስ ጠብሰዋለሁ።
እዛ ጋር እየበሰለ ቀጥሎ ማለት ነው። እኔ በርገር ይሄ ሳንዱች ላይ ማድረግ የምፈልጋቸው ሶሶች አሉ። እነዚህን ማድረግ የለባችሁም። እውነተኛ original ኡ sauce Philly steak ማለት ነው። ይሄኛውን አያደርግም። ነገር ግን እኔ እንደነገርኳችሁ ይሄን ማድረግ ወዳለሁ። ስለዚህ እንደዚህ ወደ 2 ማንኪያ የሚሆን ማዮኔዝ አደርጋለሁ። ከዛ በኋላ ካቻፕ በደንብ እንደዚህ፣ እዚህ ጋር ደግሞ ወደ 1 ማንኪያ mustard የምንለውን አርጌ እነሱ እንደዚህ ቀላቅዬ ይሄንን መጀመሪያ ሳንዱቹን ስጋና ሽንኩርቴን የስጋ ቅልቅሌን ከማድረጌ በፊት የሳንዱች ዳቦን ማለት ነው ወስጄ ይሄንን ቀባዋለሁ። ይሄ የበለጠ ምርጥ ጣዕም ይሰጠዋል እንደነገርኳችሁ። እዚህ ስጋ ላይ አሁን ትንሽ ቆንዶ በርበሬ፣ በጣም black pepper፣ ከዛ ደግሞ ጨው አደርጋለሁ። Cheese ኡም ጨው ስለሚኖረው ብዙ ጨው ማድረግ አትፈልጉም። በነገራችን ላይ እንደምታዩት ስጋዬም ምርጥ ምርጥ ሆኖ እየተጠበሰ ነው ያለው። እንዲህ ትንሽ ጠበስ ካለ በኋላ ሽንኩርቴን፣ ቅድም የከተፍኩትን ሽንኩርት አደርጋለሁ። እንደነገርኳችሁ አረንጓዴ ቃሪያ የምትጠቀሙ ከሆነ አሁን ነው እሱን የምታረጉት። እኔ ግን አረንጓዴ ቃሪያ አልወድም፣ አልጠቀመውም። ስለዚህ አላረገውም። ሽንኩርቴና ስጋዬ እንደዚህ እንዲበስል በደንብ ጠብሰዋለሁ። እዚህ ጋራ የቆረጥኳቸውን ዳቦዎች ማለት ነው አዘጋጅቼ መጥቻለሁ። አሁን ቅድም የሰራሁትን ያንን ሶሴን እየወሰድኩኝ በደንብ ውስጡን እቀባቸዋለሁ። ይሄ ቅልቅል በጣም አሪፍ ነው፣ በጣም አንደኛ ነው። እንደምታዩት የስጋ ጥብሴ እንደዚህ ምርጥ ሆኖ ተጠብሷል። አሁን ይሄንን ማለት ነው እንደማደርገው መሰላችሁ፣ እንደዚህ ትንሽዬ section ኦች እከፍላለሁ። ሶስት ነው ዛሬ የምሰራው። አንዱ ለእኔ ይበቃኛል፣ ሁለቱ ደግሞ ለባለቤቴ። ስለዚህ እንደዚህ ሶስት ቦታ ከከፈልኩኝ በኋላ ምንድን ነው የማደርገው? ቅድም ያዘጋጀሁትን cheese ወስጄ ማለት ነው እንደዚህ በደንብ cheese ማድረግ አለብን። እዚህ ጋራ Emmental አለኝ። ከዛ ደግሞ አስቀጥሎ cheddar cheese አለ። እኔ cheese ኦች እንደዚህ መቀላቀል ወዳለሁ። Traditionally የ Philly cheese steak ስትሰሩ ማለት ነው already የምታደርጉት ሌላ ራሱን የቻለ cheese አለ። ነገር ግን እኔ ለባለቤቴ Emmental እና cheddar ስለምንወድ እዚህ ጋር እነሱን እንደዛ አደርጋለሁ። በደንብ እንደምታዩት ስሙ ራሱ ማለት cheese steak ነው። ስለዚህ cheese በደንብ ማድረግ አለብን። Cheese እንፈልጋለን፣ cheese እንወዳለን። ስለዚህ እንደዚህ እየወሰድኩኝ በደንብ cheese እንዲሆን አደርገዋለሁ ማለት ነው። አሁን cheese እንደዚህ በደንብ ቀለጥ እንዴት ትፈልጋላችሁ እንትን ከማለታችሁ በፊት፣ ሳንዱቻችሁ ላይ ከማድረጋችሁ በፊት። ስለዚህ እንደምታዩት ይሄኛው እየቀለጠ ነው። በስጋው steam ና ሙቀት ይቀልጣል። እሺ፣ ስለዚህ በነገራችን ላይ ይሄ cheddar cheese ኡ slice ኡ ይሰባበራል በቀላሉ። ለዛ ነው ተሰባብሮ ነው እሺ፣ እንጂ ይሄ እንደዚህ ተቆራርጦ አይደለም የሚመጣው። እና እንደዚህ በደንብ እስኪቀልጥ ጠብቃለሁ። የስጋ ቅልቅሌን አሁን ከእሳት ላይ አውጥቼዋለሁ። አሁን ምንድን ነው የማደርገው? ይሄንን ማለት ነው ለዚህ ብድግ አድርጌ ሳንዱቼ ውስጥ ጨምረዋለሁ። ስለዚህ እንደዚህ ብድግ እንደምታዩት አንዱ ማለት ነው እንደዚህ ተዘጋጅቷል። ሌሎችኝንም እየሄድኩኝ እሞላለሁ። እዚህ ጋራ ሁለተኛ ይሄን ይመስላል። እንደዚህ በደንብ ከፈት አደርገዋለሁ። የወዳደቁና የተራረፉ ስጋዎች ካሉ እንደዚህ አምጥታችሁ ማድረግ እንዳትረሱ። ተመልከቱ። እኒህን የመሰለ ምርጥ የ Philly cheese steak እንደዚህ ማግኘት ትችላላችሁ። በጣም ውብ ነው፣ በጣም ጣፋጭ ነው። ይሄንን አሁን ወስጄ እስክገምጠው ድረስ ልነግራችሁ አልችልም።
እንግዲህ አሰራሩ ከመጠን በላይ ቀላል ነበረ፣ ተመልክታችኋል። እናንተም አሰራሩንም ሆነ በኋላ ደግሞ ቤታችሁ ሰርታችሁ ስትሞክሩት ምግቡንም ትወዱታላችሁ ብዬ ተስፋ አደርጋለሁ። በድጋሚ ከወደዳችሁት ፎቶና አስተያየታችሁን ኢንስታግራም ላይ መታችሁ ላኩልኝ። እዚህ መታችሁ ደግሞ comment ማድረግ ትችላላችሁ። በተረፈ ሌላ እንደዚህ አይነት የምግብ ቪዲዮዎች በቀላሉ የሚሰሩ ከኔ ማየት የምትፈልጉ ከሆነ ታች comment ላይ ንገሩኝ። ቪዲዮንም like ስጡት። በሚመጣው ቪዲዮ እስከምንገናኝ ድረስ መልካም ማዕድ ይሁንላችሁ። ቻው። ለዛሬ ዲቦራ ነኝ።